የግጥም ግምገማ። ደራሲ ፍቃዱ ከበደ፣ ተራኪ አማኑኤል አሻግሬ። እኔና ጓደኛዬ ታሪኩ ከተማችን ውስጥ አሉ ከሚባሉ ወጣት ገጣሚያን መሃል እንመደባለን። አንድ የግጥም ምሽት በሚቀርብበት አዳራሽ ውስጥ ያቀረብነውን ግጥም በተመልካች በጣም ተወዶልን ተጨበጨበልንና እደጉ ተመንደጉ ተብለን ቀሪውን ዝግጅቶች ተከታትለን ትርኢቱ አልቆ ከአዳራሹ እየወጣን ነበር። ወደ ሰፈራችን የምንሄደው በእግር ስለሆነ ትንሽ ሐሳብ ቢጤ ቢይዘንም ገንዘብ እንዴት አግኝተን የግጥም መድብሎቻችንን ማሳተም እንዳለብን ሐሳብ እየተለዋወጥን ስለምንጓዝ ከፒያሳ ጦር ኃይሎች ሩቅ አይደለም። በዚያ ላይ በእግር መሄድ ለጤና ጥሩ ነው። የአውቶቡስና የታክሲ ገንዘብ የሌላቸው ሰዎች በዚህ አባባል መጽናናትም መስማማትም አለባቸው። ድንገት አንዲት ጀማሪ ገጣሚ ወደኛ መጣች።
መስፍኔ፣ አንተና ታሪኩን ሰው ይፈልጋችኋል
አለችን። የተለያዩ ጀማሪ ገጣሚያን እንደሚያደርጉት ግጥሞቻችንን አንብቡልንና አስተያየት ስጡን አይነት ጥያቄ መስሎን ወደ ተፈለግንበት ቦታ ደረስን። አቤት የፈላጊያችን ቁንጅና! እግዚአብሔር ለረዥም ሰዓት ተጠቦ የሰራት ፀሐይና ጨረቃ ከኛ የበለጠች ቆንጆ ከየት መጣች ብለው ጦር የሚማዘዙባት ቆንጆ የሚለው ቃል የሚያንሳት ሴት ጋር አይን ላይን ተገጣጠምን። አቤት ፈገግታ፣ አቤት ውበት! አብሯት አንድ ግርማ ሞገሱ የሚያስፈራ ሰው አለ። እጇን ዘረጋች። ተዋወቅን። አጠገቧ ያለው ሰው ሰውነት እባላለሁ፣ የሚሚዬ የኤልሳቤጥ አባት ነኝ ብሎ ተዋወቅን።
በጣም appreciate ስለማደርጋችሁ ነው ያስጠራኋችሁ። ብዙ ጊዜ ግጥሞቻችሁን በተለያዩ ቦታዎች እየተገኘሁ አደምጣለሁ። የቃላት አጠቃቀማችሁ፣ የምታነሱት ሀሳብ፣ issue፣ የግጥሞቻችሁ ማማር and so on በጣም ያስደስታል።
ተቅለስልሰን እናመሰግናለን እናመሰግናለን አለን። ወዴት ናችሁ? አለ አባቷ። ወደ ጦር ኃይሎች። Okay፣ እኛ እንኳን ወደ ቦሌ ነን። ቢሆንም ትንሽ መንገድ ልንሸኛችሁ እንችላለን። At least እስከ ሜክሲኮ። መኪናው ውስጥ ገባንና ተያይዘን ወረድን። የገባንበት መኪና የፈረንጅም የሀበሻም ፊልም ላይ አይቻት አላውቅም። እጅግ ምርጥና ዘመናዊ ናት። አቶ ሰውነትና ኤልሳ እያወሩን እኛ የመኪናውን የውስጥ ውበት እያደነቅን ነበር። መኪናዋ ከፍተኛ ምቾት ስላላት በደብረ ብርሃን ወይም በአምቦ አቆራርጠን ሜክሲኮ አደባባይ ብንደርስ ብዬ ተመኘሁ። ሆኖም የመኪናዋን ወለል አድንቄ ሳልጨርስ በፀሐይ ፍጥነት ሜክሲኮ ደርሰናል። እንግዲህ እንዳትቀሩ አደራ። እንዳልኳችሁ ሁለት በዓል ነው፣ ድርብ በዓል። አንደኛው የሚሚዬ፣ by the way ሚሚ የቤት ስሟ ነው፣ 18ኛ ዓመቷ የልደት በዓልና በዚያውም የግጥም መጽሐፏ ወደ ማተሚያ ቤት ከመግባቱ በፊት እንደናንተ ያለ ባለሙያ ሙያዊ ግምገማ የሚሰጥበት ነው። በዚህ ፕሮግራም ላይ ጋዜጠኞች፣ ስመጥር ተዋናዮች፣ ሙዚቀኞች፣ ፖለቲከኞች፣ የስፖርት ሰዎችም በአጠቃላይ በየሚዲያው ትልልቅ የተባሉ ሰዎች ይገኛሉ። እናም ቦሌ እንደደረሳችሁ በዚህ ስልክ ቁጥር ደውሉልን ተብለን business card ተሰጠን። መኪናዋ ምን መኪናዋ ጀቷ ልበላት እንጂ ሜክሲኮን ዞራ ወደ ቦሌ ስታፈተልክ እኛም ወጋችንን እየጠረቅን በእግር ወደ ጦር ኃይሎች ወረድን። እግዚአብሔር ለበጎ ይሆናል ከእነዚህ ሰዎች ጋር ያገጣጠመን አለን። በመሃል ስለ ኤልሳ ቁመት፣ ዓይን፣ ጥርስ ቅኔ ተቀኘን። እንደው በቀጣዩ ቅዳሜ የልደቷና የመጽሐፏ መገምገሚያ ቀን በዝግጅቱ ላይ ግጥም እንድናቀርብ ስለተጋበዝን እኔ አንድ አሪፍ ግጥም ጭንቅላቴ ውስጥ ጨረስኩ። ያው ዛሬ ሰኞ ነው፣ ግብዣው ቅዳሜ ከሰዓት ነው ካሉን ሁለት ሁለት ምርጥ ሱሪዎችና ሸሚዞች መካከል ምርጡን መረጥን። ጫማ እንኳን ያው አንድ ለእናቱ ነው። በተሰጠን አድራሻ መሰረት ቦሌ አካባቢ ደርሰን ደወልን። ጠብቁ፣ ሰው ይመጣላችኋል ተባልን። በደቂቃዎች ውስጥ አንዲት በኋላ ላይ ሰው ጠይቄ ስሟን ያወቅኩት V8 የምትባል መኪና አጠገባችን ቆመች። መስፍንና ታሪኩ አለን ከውስጥ ያለው ሹፌር። አዎ ግቡ። ገባን። መኪናዋ ውስጥ ስንገባ ይሄ ድሃ ሕዝብ ዳር ይዞ ቆሞ፣ የደንብ ልብስ የለበሱ የትራፊክ ፖሊሶች የሞተር ድምፅ እያሰሙ በእነሱ ታጅቤ ማለፍ አማረኝ። ይሄ አምሮቴ የመጣው ለበርካታ ጊዜ በእንደዚህ አይነት መኪና እንግዶች ሲያልፉ ብዙ ሰዓት ቆሜ በማየቴ ነው። ምን ነው የምንሄደው በአዲሱ በናዝሬት መንገድ በሆነ? ምክንያቱም መኪናው ይመቻላ። ወደ ውስጥ ትንሽ አስፓልቱን እንደገባን ለእኛ የአሜሪካን ኤምባሲ የመሰለን የእነሱ መኖሪያ ቤት ውስጥ ገባን። እኔና ታሪኩ ተመካከርን። የፖለቲካ ጥገኝነት እንጠይቅ፣ አዎ እንጠይቅ ተባባልን። ጥሪ የተደረገላቸው ቲያትረኞች፣ ሙዚቀኞች፣ ስፖርተኞች፣ ፖለቲከኞች፣ ደራሲያን፣ ሰዓሊያን፣ እኛ የምናውቃቸው እነሱ የማያውቁን ሰዎች በከፍተኛ ደረጃ በአማረ ሱፍና አልባሳት ተውበው በተንጣለለው ግቢ ውስጥና ሰገነቱ ላይ ይንፏለላሉ። መቼም እኔ የማውቀው ከመኪና አውቶቡስና ታክሲ ብቻ ነው። እነ ፕራዶ፣ እነ ሱዙኪ፣ እነ ሐመር ከእንግዶቹ መኪና ነጠል ብለው ተደርድረዋል። አንድ ሼፍ የወጥ ቤት ሰራተኛ በስራ እየተጣደፈ ወደኛ ቀረበና
ለስጋውና ከመጋዘን መጠጥ ልታወጡ የመጣችሁት እናንተ ናችሁ አይደል? ተከተሉ ተከተሉ፣ ኑ ኑ።
ዞር ብሎ እንኳን ሳያየን እየተጣደፈ ሄደ። ልብስና ጫማችንን አይተን ተያየንና ተሳሳቅን። ደስ የሚለው ኤልሲን ስናገኝ የሰው ዓይን ሁሉ ወደኛ ሆነ። ኤልሲ ሙሽራ መስላለች። እኛ ደግሞ ትናንት በርቶ ያደረ ሻማ።
እነዚህ ሁለቱ በጣም ጎበዝ ገጣሚዎች ናቸው
ብላ ከብዙ ሰዎች ጋር አስተዋወቀችን። ለጥቂት ጊዜ ጉብኝት አደረግን። አንድ ሰፊ ክፍል ውስጥ ገባን።
ይሄ ጥናት ክፍሌ ነው።
ሰባት ስምንት ላፕቶፖች፣ ኮምፒውተሮች፣ ረዥም ጠረጴዛ፣ የጠረጴዛ ላይ መብራቶች፣ ምቾት ያለው ወንበር፣ ዙሪያውን በመጽሐፍት የተጠቀጠቁ መደርደሪያዎች፣ በአጠቃላይ የጥናት ክፍሏ የአንድ የድሃ ትምህርት ቤት library ይመስላል። ቀጠለች።
ይሄ it's my bedroom።
አልጋው እኛ ሰፈር ኳስ የምንጫወትበትን አነስተኛ ሜዳ ያክላል። ብቻዋን ያስፈራል። ቤቱ ማሞቂያ አለው። እስኪያቅለሸልሸን ድረስ ምርጥ ምርጥ ክፍሎችን ጎበኘንና ሰገነቱ ላይ ወጣን። መኪናዎች ይታዩናል። ማርቼዲሱን፣ ኮብራዎችን ጨምሮ ወደ 10 የሚጠጉ መኪኖች የእነሱ መሆናቸውን ቆጠረችልን። ያ ቀን ነው በቅጡ የመኪና ስም እንኳን ያወቅኩት። ሰገነቱ ላይ ሆኜ ቤቴን አሰብኩና የጉንዳን ቤት መስላ ታየችኝ። ቤቴን በሐሳብ አየኋት። ከበሩ ገባሁ፣ ፍራሽ ላይ ወደቅኩ። በመከራ በሬን እዘጋለሁ። አከተመ። መጽሐፎቼ ሳጥን ውስጥ አሉ። ይሄ ሳጥን እንግዳ ከመጣ ይቀመጥበታል። አያድርስና ከሞትኩ ደግሞ ትንሽ እንጨት ተጨምሮበት እቀበርበታለሁ። እንግዲህ የኑሯችን ርቀቱ እያስፈራ ነው፣ እያስፈራ። የኤልሲን ሰው አክባሪነት እያደነቅን ነፍስ ያለው ግጥም እንደምታስነብበን ተስፋ አደረግን። እኛም ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ብለን ለራሳችን ተስፋ ሰጠን። ደግሞ እውነት ነው። ባለፈው ሐሙስ ማታ እኔ ዳቦ በውሃ በልቼ ሳድር ከጎረቤት የመጣ የዶሮ ወጥ ሽታ ሸቶኝ ነበር። ግን ያደርኩት እንደ ቤቴ ነው። ቀድሞ የተጀመረው ምሳ ነው። የተዘጋጀውን ቡፌ ለመዞር እንደ 10,000 ሯጭ አድካሚ ነበር። ሯጮች ስንት እንደፈጀባቸው ባላውቅም እኛ ግን ብፌውን ስንዞር ደክሞን ከግማሽ ተመለስን። አይን አዋጅም ሆኖብን ነበር። እየበላን ታሪኩ የተጋነነ ድግስ፣ አሁን በዚህ ሰዓት ስንት ወገኖቻችን የሚበሉት አጥተው ተርበዋል፣ በየጎዳናው በየቦታው ተደፍተዋል ሲለኝ፣ ሰውዬ አትበድ፣ ረጋ በል፣ ይሄው ከተራቡት ወገኖች ተወክለህ መጥተሃል፣ አርፈህ ብላ፣ አትለፍልፍብኝ አልኩት። ምግቡ በጣም ይጣፍጣል። ትልቅ በጣም ትልቅ ኬክና 18 ቁጥር ያለበት ሻማ፣ ዝግጅቱን መለስተኛ ሰርግ የሚያስመስሉ ሻምፓኞች፣ ኬኮች፣ ርችቶች ይታዩናል። በተንጣለለው ሳሎን ውስጥ የሚሚዬ 18ኛ ዓመት ከየት እንደመጣ በማይታወቅ አስገምጋሚ speaker "Happy birthday" በሚል ሙዚቃ ታጅቦ በእልልታና በሆታ ተከፈተ።
አባትየው ወደ ማይኩ ተጠግቶ ጥሪያችንን አክብራችሁ ስለተገኛችሁ በእኔና በልጄ በሚሚዬ ስም ከፍ ያለ ምስጋናዬን አቀርባለሁ። ሚሚዬ ዛሬ ትልቅ ልጅ ሆና 18ኛ ዓመቷን ይዛለች አሉና ንግግራቸውን አቋርጠው ወደ ተመጋቢዎች እየተመለከቱ በፈገግታ እባካችሁ እየጠጣችሁ፣ አስተናጋጆች ከውስኪው ከቢራው ከሚፈልጉት ሁሉ በሰው መሃል እየገባችሁ እንግዶችን አስተናግዱልን አሉና ጉሮሯቸውን አጥርተው እና ሚሚዬ በትምህርቷ ጎበዝ ናት። አሁን አዲስ አበባ ዩኒቨርሲቲ የመጀመሪያ ዓመት የፋርማሲ ተማሪ ናት። ከልጅነቷ ጀምሮ የተለከፈችበት ግጥም የመጻፍ አባዜዋ እስካሁን አልለቀቃትም። ነፍሷን ይማርና እናቷም ገጣሚ ነበረች። ይኸው የእግዚአብሔር ፈቃድ ሆኖ የእናቷ የግጥም ዛር ጓዙን ይዞ እሷ ላይ አርፏል። በቅርቡ ለረዥም ጊዜ አምጣ የወለደቻቸውን የውስጥ ምጦቿን በመጽሐፍና በሲዲ ደርሷችኋል። እንግዲህ እየተዝናናን ፕሮግራማችንን እናካሂዳለን። ያው ሚሚዬ በመሃል በመሃል ከምታወጣው ግጥሞቿ አንዳንዱን ማለትም ለእናንተ የተመረጡትን ታስኮመኩመናለች። በመሃል በመሃል ሚሚዬን አክብረው የመጡ አርቲስቶች፣ ሰዓሊያንና ገጣሚያን እንዲሁም ዘመዶቿና ጓደኞቿ ግጥማቸውን ያቀርባሉ። መልካም ልደት ለሚሚዬ። አመሰግናለሁ።
ሞቅ ያለ ጭብጨባ። ሚሚዬ በተራዋ ወደ መድረክ ወጣች። Okay፣ አመሰግናለሁ Dad። Dad ሁሉን ነገር ብሎታል። Actually ከፍተኛ የጥበብ ፍቅር ስላለኝ ከልጅነቴ ጀምሮ እጽፋለሁ። አሁን ደግሞ ልደቴንና የመጽሐፌን መታተም በማስመልከት አንዳንድ ነገር እንባባላለን። አሁን ለእናንተ ለእንግዶቼ በተከታታይ ሶስት ግጥሞችን አቅርቤ ወደ ተለያዩ እንግዶች፣ አርቲስቶችና ደራሲያን፣ ገጣሚያን ስራዎቻቸውን እንዲያቀርቡ ጋብዛለሁ። መልካም ቆይታ ለሁላችን። አሁን ወደ ግጥሞቼ ልመልሳችሁ
አለችና አጀንዳዋን መገላለጥ ጀመረች።
የመጀመሪያው ላንጋኖ የሄድንለት። ላንጋኖ የሄድንለት ከ classmate ኦቼ የሀገሬን ተፈጥሮ እኔ ተመልክቼ ከውቡ ሐይቅ ዳር ቀረሁኝ ተኝቼ። አሸዋው ይገርማል፣ ውሃውም ይገርማል። ወደ ውስጥ ብንገባ ሐይቁ ይገማል። ራሴን ብጠይቅ በጣም ብመራመር አሳ ሞቶ ይሆናል ከሐይቁ ጥልቅ ስር። በጣም አዘንኩና ከውሃው ወጣሁኝ። ምን አይነት አሳ ነው ቀባሪ ማያገኝ? ዱርዬ ቢሆን ነው ቤተሰብ የሌለው አሳ። መታሰቢያነቱ ለድሮ አንበሳ፣ አሁን ግን ከፒያሳ ለማይነሳ አንድ ሬሳ። አመሰግናለሁ።
ከፍተኛ ጭብጨባ ቤቱን አናጋው። ፉጨቱ ለጉድ ነው። አንድ ግዙፍ ስቴዲየም ያለሁ መሰለኝ። እኔና ታሪኩ ተያይተን እጅግ ደነገጥን። ቢራው፣ ውስኪው፣ ሻምፓኙ፣ ጎርደኑ እንደ ጉድ ይጠጣል። እኔና ታሪኩም የውሸታሙንና የአጎብዳጁን አንገት ያነቅን ይመስል የቢራውን ጠርሙስ አንገቱን አንቀናል።
እሺ
አለች ሚሚ በደስታ ተፍለቅልቃ። ረዥም ጭብጨባ በኋላ እዚሁ ያየሁት አንድ ጉዳይ ዋጋው ለአንድ የድሃ ትምህርት ቤት ለበርካታ ልጆች ለወር ቁርስና ምሳ የሚሆን አንድ ጠርሙስ አልኮል መጠጥ ሲከፈት አይቼ አንጀቴም አብሮ ተከፍቶ ነበር።
እሺ
ብላ ኤልሲ ዜማ ባለው ድምፀት
የሁለተኛው ግጥሜ ርዕስ ደግሞ
ብላ ቀጠለች።
ድሃ ለምን ድሃ ሆነ? ድሃ ለምን ድሃ ሆነ ብለን ስንጠይቅ ስለማይሰራ ነው፣ ስለሚንደላቀቅ። ቢሰራማ ኖሮ ጠዋትና ማታ ያስቀምጥ ነበረ ገንዘብ ብዙ ቦታ። ከዛም እያወጣ ያሻውን እየሰራ ከራስ ዳሽን ሄዶ ይወጣል ተራራ። ሳይሰራ ቁጭ ብሎ እድሌ ነው ይላል። ደግሞ እኮ የሚገርመው እኛም ስንቆጠር አብሮ ይቆጠራል ደሃ።
ይሄኛውንም ግጥም አንብባ ስትጨርስ አሁንም ከፍተኛ ጭብጨባና ጩኸት በቤቱ ውስጥ አስተጋባ። ፉጨቱ wow my God, it's wonderful poet, miracle በስማ አድናቆቶች ተዥጎደጎዱላት። እኔ ንዴቴ እየጨመረ ቢራውን በላይ በላዩ እለዋለሁ። መጠጡ በየፊታችን በጋራ ይዞራል። አንድ መጠጥ አይኔ ውስጥ ገባ። ይሄ ይሆን ባለ 200,000 ብሩ ብዬ አሰብኩ። አንዷ መለኪያ 3,000 ብር ናት ሲሉ ሰምቼ ነበር። ተቃጠልኩ።
ግን ቆይ ሰው ምን ነካው? አይን ያወጣ ማስመሰል፣ አይን ያወጣ መፎጋገር። አረ እንዴት ውሸታሞች ሆነናል! ራሱን በልብሱ የሸፈነ ስንት ቀዳዳ፣ ስንት ለሆዱ ያደረ አድርባ ያለ ባካችሁ። ጭብጨባው የሚያቋርጥ አልሆነም። ኤልሲም ቀጠለች።
እሺ፣ thank you very much። እንግዲህ በየደረጃው የማቀርብላችሁ best best የሚባሉትን ነው። ባለፈው ከጓደኞቼ ጋር እዚሁ ቦሌ አካባቢ አንድ ቦታ ስንዝናና ላፕቶፔ መኪና ውስጥ ጠፋና እዛ ላይ የነበሩ በርካታ ጽሁፎቼ ቢጠፉም ሌሎችም በርካታ ላፕቶፖች ስላሉኝ አሳሳቢ አይደለም። እሺ።
ታሪኩ ኧረ አንቺም ከምድረ ገጽ በጠፋሽ ሲል አፉን ያስኩት። ቀጠለች ኤልሳ።
Okay, thanks። ሶስተኛው ግጥሜ።
ኤልሲ በዛው ዜማዋ ለማንበብ ተዘጋጀች።
ጨው ለራስ ስትል ጣፍጥ። ጨው የሚጠቅመው ለወጥ ብቻ ነው ያለው ማን ነው? ወጥስ ማብዛት ምንድን ነው? የተመጣጠነ ምግብ ሲበላ ሰውነት አይሆንም ሰላላ። ጨው ነው ለምግብ ከለላ። ሃምበርገር ሲበላ ጨው ነው ለሱም ከለላ። ፒዛም ሲበላ ጨው ነው ለሱም ከለላ። ታዲያ ጨው ምን አጠፋና ነው ድንጋይ ተብሎ የሚጣለው? በፋብሪካ ውስጥ ተፈጭቶ የገበታ ጨው ሆኖ ቢቀርብ ምን ነው?
አለቀ ግጥሙ። አሁንም የማያቋርጥ ጭብጨባ ጎረፈላት። አንድ በጣም ትልቅ በፊት የማከብረው አሁን ግን ልጠላው ጥያቄ ምልክት ውስጥ የከተትኩት ሰው ከአጠገቤ እንዲህ ሲል ሰማሁት። ምን አይነት dynamic የሆነ ጭንቅላት ነው ያላት guys። በቦክስ ልለው አሰብኩና ቁመቴ ስለማይደርስ ተውኩት።
እሺ፣ አሁን ደግሞ የማከብራቸው የጥበብ ሰዎች እንግዶቼ በየተራ ግጥሞቻቸውን ያቀርባሉ።
አንድ ሙሉ ሱፍ የለበሰና እጅግ የደስደስ ያለው ሰው ወደ መድረኩ ቀረበ። ወንድሞቼ፣ ግጥሜን ከማቅረቤ በፊት ይህችን ቆንጆና የጥበብ ዛር የሰፈረባትን ይህችን የጥበብ ውቅያኖስ ውስጥ የተነከረችን ሴት ሳላደንቅ እደጊ ተመንደጊ ሳልል አላልፍም። አይታችኋል? የአስተሳሰቧ ምጥቀት አይታችኋታል? የእይታዋን ጥልቀት አይታችሁላታል? የቃላቷን ጠጣርነት አይታችኋል? ግን ምን ያህል መግነጢሳዊ ኃይል እንዳላት እኔ በእውነት ቃላቶች ያጥሩኛል። አንዳንድ ጊዜ የማይተኩ የጥበብ ሰዎችን በሞት ስናጣ እነ ጸጋዬ ገብረ መድኅን፣ መንግስቱ ለማ ሲለዩን አዝነን ነበር በእውነት። ሆኖም እንደ ኤልሳቤት ማለትም እንደ ሚሚዬ ያሉ ከስር ከስር እንደ አሸን የሚፈሉትን ሳይ ደግሞ እንካሳለን ባይ ነኝ። ስለዚህ ይህ ስራዋ በአጭር ጊዜ ገበያውን ተቆጣጥሮት በአንባቢያን ዘንድ ከፍተኛ አክብሮትና ፍቅርን አግኝቶ በተለያዩ የውጭ አገር ቋንቋዎች በፈረንሳይኛ፣ በእንግሊዝኛ፣ በላቲን፣ በቻይና፣ በደች እንደሚተረጎም ተስፋ አለኝ አለና ወደ ኤልሳ ዞሮ ሚሚዬ እግዜር አሁን ባለሽ እውቀት ላይ ይጨምርልሽ እያልኩ ወደ ግጥሚያ እሄዳለሁ። የሆነ ግጥም አነበበ። ፈሪ ውሻ የሚያሰማውን አይነት ጭብጨባ ከጉርምርምታ ጋር ተሰጠው። አመስግኖ ወረደ። እኔና ታሪኩ የግጥሙ አሪፍነት ቢያስደስተንም የደሰኮረው የውሸት ዲስኩር ቆሽታችንን ስላቃጠለው ሰውየውን ጠላነው። በዚህች ቀን ብዙ ትልልቅ ሰዎች ወርደውና አንሰው አግኝቻቸዋለሁ። የተለያዩ ሰዎች ማለትም ግጥም ጽፈው የማያውቁ ስፖርተኞች ሳይቀሩ የተለያዩ ግጥሞችን አነበቡ። ኤልሲም በየመሃሉ ሁለት ሶስት እንጨት እንጨት የሚሉ ግጥሞችን አቀረበች። ተራው የኔና የታሪኩ ሆነ። ለታሪኩ ቅድሚያውን ሰጠሁት። ባለፈው የተባባልነውን የኤልሳን ውበት በግጥም ለማወደስ ነበር። አሁን የታሪኩን ባላቅም የኔ ግን ሐሳቤ ተቀይሯል። ታሪኩ መድረክ ላይ ወጥቶ ማይኩን ያዘና ከኪሱ ብጣሽ ወረቀት አውጥቶ ሊያነብ ተዘጋጀ። ከኔ በበለጠ ሞቅ ብሎታል። ወይኔ አገሬ ስላልወለድክ ነው አትበሉኝ ሕፃናት፣ አይቀርም መውለዴ ፈጣሪ ያለለት። ይህን አለ ብላችሁ አትውጡብኝ ሸንጎ፣ ማ ክፉ ይናገራል እንዲሁ ፈልጎ። እቺን አስጠሊ ቃል ዛሬ ልጠቀማት። ከልጅ አትጫወት ይወጋሃል በእንጨት፣ ይበልጥም ከኤልሳቤት። ታሪኩ ግጥሙን አቅርቦ ጨረሰ። ያልተጻፈ ባዶ ወረቀት እንደመጣለት ተሳድቦ ወረደ። ግጥሙ እንደማይመጥነው አውቃለሁ። አዳራሹ ጸጥ አለ። መብራት ግን አልጠፋም። የአሜሪካንን gangster የሚያካክሉ ሰዎች ታሪኩ አጠገብ ሲቆሙ እሱ የእኛን ቤት፣ እነሱ ደግሞ በድሉ ሕንፃ ጋር የተሰራውን የአዋሽ ባንክን ሕንፃ መስለው ታዩኝ።
በምን ፍጥነት ከዚህ አካባቢ ይዘውት እንደወጡ አላውቅም። ሳስበው ግን የሚስጥር ኪሳቸው የከተቱትም ይመስለኛል። እሱ እንደወጣ እድምተኛው ማጉረምረም ጀመረ። ምቀኛ! ይሄ ድሃ! አረ እንዴት አባቱ ደፍሮ ገባ! ሌባ! የአንዱ መኪና ጭስ ማውጫ ላይ ተቀርቅሮ ነው እንጂ የመጣው እንጂ ጥበቃዎች አያስገቡትም ነበርኩ። የተመረጡ በውጭ ቋንቋም ጭምር የተዋቡ ስድብ ቃላት ለጓደኛዬ የጎረፈበት። ተከትዬ ልወጣ ስል ስሜ ተጠራ። የሰው መገላመጥና ጉርምርምታ አስፈርቶኝ ሐሳቤን ሰርዤ ወደ መድረኩ ቀረብኩ። ኤልስዬ የኔ እመቤት፣ እንኳን ለዛሬዋ ቀን አደረሰሽ፣ እንኳን ተወለድሽ አልኩና ግጥሜን ማነብነብ ጀመርኩ። አንድ ቀን እግዜር መላእክቱን ጠርቶ ሥራ አዘዛቸው እጅግ ተቆጥቶ። የሚሰሩትን ሥራ ለሳምንት ተዉና ፈጥነው አመጡለት የውበት ናሙና። ሰራት ሰራትና ውብ አርጎ አበጃጅቷት ፋርማሲ አደረጋት፣ ሞዴል አደረጋት፣ ቆንጆ አደረጋት፣ ደግሞ ይባስ ብሎ ከዓለም አንደኛ ገጣሚ አደረጋት ብዬ ገጠምኩ። እስክደነግጥ ድረስ ጭብጨባው ተሽጎደጎደልኝ። እርግጥ የያዝኩት ባዶ ወረቀት ቢታይና ምንም እንደሌለው ቢታወቅ ጭብጨባው ወደ ቦክስና ኩርኩም በተቀየረ ነበር። በርካታ ሽልማቶች አጥለቀለቁኝ። አባቷ ወደ ማይኩ ተጠግቶ
ይሄ ወጣት ሚሚዬ በጣም የምታደንቀው ገጣሚ ነው። እሱም በርካታ የግጥም ስብስቦች አሉት። በዛሬው ዕለት እኔንም ልጄንም ስላስደሰተን ግጥሙን የሚያሳትምበትን የ50,000 ብር ቼክ ሚሚዬ በስጦታ አበርክታለታለች።
በጣም ደንግጫለሁ። በራሴም አፍሬያለሁ። ራሴን ንቄዋለሁ። ስንኖርና ስንናገር የማንገናኝ ወሽካቶች ነን ሰዎች ስንባል። የተደበላለቁ ስሜቶች ውስጥ ሆኜ ታሪኩን በዓይኔ የፈለግኩት ሰካራም፣ ምቀኛ እንዲሁም ድሃ በረሮ ተብሎ ተደብድቦ ከግቢው ተባሯል። ቶሎ መውጣት የፈለግኩ ቢሆንም ሚሚ አንዳንድ ግጥሞቼን አብረን እናስተካክላለን የሚለው ጨዋታዋ ነበር ያቆየኝ። ሽልማቴንና የ50,000 ብር ቼኬን ይዤ ከግቢው ስወጣ ጀግናው ወንድሜ ጓደኛዬ ታሪኩ ከአንድ የመብራት ፖል ስር ፊቱ ከግዳጅ የመጣ መኪና መስሎ ስካሩ በመጠኑ ለቆ ታገኘሁት። በራሴ በጣም አዘንኩ፣ ተቆጨሁ። እውነቱን ተናግሬ እንደሱ ተደብድቤ በወጣው ብዬ አሁንም ተመኘሁ። አቤት አንዳንድ ጊዜ ድህነት ሲያስጠላ! ገንዘቡ ቢያስደስተኝም የራሴ ፈሪነትም ውሸታምነቴ አናደደኝ። ወይ ዘንድሮ ኑሯችን የሰማይና የምድር ያህል ተራራቀና እየተፎጋገርን አለን። በአድርባይነት የተሞላ የውሸት ግጥም ባነበብኩ ገንዘብ ያውም በሕይወት ዘመናችን ሲቆጠር እንኳን አይተን የማናቀው ብዙ ገንዘብ ተሸለምኩ። አሁን ይሄ ገንዘብ እንዳለኝ ብነግረው አቃጣሪ ይለኛል፣ ይጠላኛል በማለት ፈራሁ። ታዲያ ምን ልበለው? ሎተሪ ደረሰኝ ልበለው? ለማንኛውም ይንጋ፣ ከተፎገረልኝ ሲነጋ በአዲስ ቀን በአዲስ አበባ ቅኔ እፎግረዋለሁ።